ሰላም ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን እነሆ ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። በፍትህ ሚኒስቴር የተደረገው የሕግ ማሻሻያ በክልሎች ተፈጻሚ መሆኑ በህብረተሰቡ የሚነሳውን የመልካም አስተዳደርና የፍትህ ጥያቄ መመለስ የሚያስችል መሆኑን የፍትህ ሚኒስቴር አስታወቀ። ሕጉን ተፈጻሚ በማድረግ ለሀገርና ለተቋም ግንባታ የድርሻቸውን ለመወጣት እንደሚሰሩም የክልል የፍትህ ተቋማት ገልጸዋል። ሰላማዊት ነጋ ዝርዝር አላት።
በ2010 ዓ.ም የህግና ፍትህ ማሻሻያ በፍትህ ሚኒስቴር ተሰርቶ በፌዴራል ተቋማት ተግባራዊ ሲደረግ ቆይቷል። ከተሻሻሉ ህጎች መካከልም የማረሚያ ቤቶች አስተዳደር ህግ፣ የአስተዳደር ስነ ስርዓት ህግ፣ የወንጀል ፍትህ አስተዳደርና የሲቪል ማህበረሰብ አስተዳደር ማሻሻያ ይገኙበታል። እነዚህን የተሻሻሉ ህጎች እንደ ክልሎች ነባራዊ ሁኔታ ተግባራዊ ለማድረግም የምክክርና የልምድ ልውውጥ መድረክ በፍትህ ሚኒስቴርና በክልል ፍትህ ቢሮዎች በባህር ዳር ተካሂዷል። የፍትህ ሚኒስቴር ሚኒስቴር ዴኤታ አቶ አለማንተ አግደው የምክክር መድረኩ በአገር አቀፍ ደረጃ የተቀራረበ የህግ ተፈጻሚነት እንዲኖር የሚያስችል ነው ብለዋል።
በፌዴራል ደረጃ ሲሰራ የነበረው የህግና የፍትህ ማሻሻያ ስራ ክልሎች ከራሳቸው ተጨባጭ ሁኔታ አንጻር ተግባራዊ ማድረግ እንዲችሉ፣ በተለይም ማሻሻያ ተደርጎባቸው በፌዴራል ደረጃ ብቻ ተፈጻሚነት ያላቸው ነገር ግን በክልሎች ማሻሻያ ያልተሰራባቸው እንደ ሲቪል ማህበረሰብ ድርጅቶች አዋጅ፣ የአስተዳደር ስነ ስርዓት ህግ አዋጅ፣ የጠበቆች አዋጅና የማረሚያ ቤቶች አስተዳደር አዋጅ ላይ በሀገር አቀፍ ደረጃ ተቀራራቢ የሆነ የህግ አፈጻጸምን፣ መልካም አስተዳደርንና የህግ የበላይነትን የሚያረጋግጥ የፍትህ ስርዓት ለመገንባት የሚደረገውን ጥረት የማገዝ ነው።
የፍትህ ተቋማት የዜጎችን የፍትህ ጥያቄዎች አስፈላጊ ምላሽ ለመስጠት መስራት ተቀዳሚ ተግባራቸው ሊሆን እንደሚገባና ተፈጻሚነቱንም የህዝብ ተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ቋሚ ኮሚቴ ጠንካራ ክትትል እንደሚያደርግ የቋሚ ኮሚቴው ሰብሳቢ ወይዘሮ እጸገነት መንግስቴ ተናግረዋል።
የዚህ ማሻሻያ ስራ ዋነኛ ተዋናዮች የፌዴራልም ሆነ የክልል የፍትህ ተቋማት ስለሆናችሁ በጋራም ሆነ በተናጠል የምትሰሩት ስራ ያደረውን የዜጎች ጥያቄ እየሞላ የሚሄድ ስለመሆኑ እርግጠኛ መሆን ያስፈልጋል። የፌዴራል ተቋማት ከክልል ቢሮዎች እና ከባለድርሻ አካላት ጋር ጠንካራ ቅንጅታዊ አሰራር እንዲፈጠር በማድረግ የምንፈልጋቸውን ጠንካራ ተቋማት ግንባታና ሀገረ መንግስት ግንባታውን እንዲሆን በቋሚ ኮሚቴው በኩል የሚደረገው የክትትልና ቁጥጥር ስራ አጠናክረን የምንሰራ መሆኑን በዚህ አጋጣሚ ለመግለጽ ነው።
የተሻሻሉ ህጎች በክልሎች ተፈጻሚ መሆናቸው የህብረተሰቡን የአገልግሎት አሰጣጥና የፍትህ ጥያቄዎች ለመመለስ የሚያስችል ነው ያሉት የመድረኩ ተሳታፊዎች ናቸው።
የአስተዳደር ስነ ስርዓት ህግ እያንዳንዱ ተቋማት አስቀድመው ስልጣንና ኃላፊነታቸውን ለተገልጋዮቹ እንዲያሳውቁ ግዴታ የሚጥል ነው። ውሳኔ መወሰን ያለባቸው መቼ፣ እንዴት፣ በምን መመሪያና ህግ መሰረት የሚሉትን አስቀድሞ ግዴታ ስለሚጥል ህዝቡ በአገልግሎት በሚያገኝባቸው ተቋማት ላይ ስለሚያገኘው አገልግሎትና ውሳኔው መቼ መሰጠት even እንዳለበትና ቅሬታ እንኳ ቢኖረው እንዴት መፈታት እንዳለበት አስቀድሞ ስለሚያውቅ ይህ ስርዓት በጣም እጅግ በጣም ጠቃሚ ነው የሚሆነው። ግልጽነትን ያሰፍናል፣ ተጠያቂነትን ያረጋግጣል።
በተለይ አንዳንዶቹ ህጎች የህገ መንግስታዊ የዴሞክራሲያዊ መብትን፣ የመናገር መብትን፣ የሀሳብን የመግለጽ መብትን የሚገድቡ ናቸው። የሽብር ህጉን ብንወስደው ሰው ገና ለገና በማሰብ፣ እንግዲህ ምን እንደማስብ አሁን እኔ ማንም ሰው አያውቅም፣ የማሰብ ነጻነትን የሚገድብ ህግ ነው። እንግዲህ እነኚህ ህጎች ሲሻሻሉ በመጀመሪያ ደረጃ የዴሞክራሲ መብቶች እና የሰብአዊ መብት የምንላቸውን መብቶች የማስጠበቅ የማስከበር አድማሱን ያሰፉታል። ይህ ደግሞ ለሀገሪቷ ሰላም፣ ለእድገት፣ ዜጋ በሀገር ውስጥ ነጻነት ሲኖረው ነው ሰርቶ ወደ እድገት የሚያመራው፣ እድገት ጥያቄ የሚያመጣው። ስለዚህ ለዚህ ጠቀሜታ አላቸው።
የፌዴራል ፍትህና ሕግ ኢንስቲትዩት ዳይሬክተር አቶ ምትኩ ማዳ እነዚህን ሕጎች ተግባራዊ በማድረግ የዜጎችን ደህንነትና መብት ማስከበር ይቻላል ብለዋል።
ዜጎችን የሚጨቁኑ ህጎች እንዲኖሩ አይፈልግም። ስለዚህ ከዚህ አንጻር በክልሎችም መሻሻል እንዲኖር ይጠበቃል። ከዚህ አንጻር ክልሎችም አቅማቸውን ገንብተው የትኞቹ ህጎች ናቸው የሚለውን ለይተው እነዚህ ህጎች ላይ ጊዜ ሳይሰጡ ቶሎ ቶሎ በነገሩ በችኮላም ሳይሆን በተረጋጋና በደንብ አስበውበት ህጎቹን እንዲያሻሽሉና እንዲለውጡ ይጠበቃል።
የተቋም ግንባታ ላይ ትኩረት አድርጎ በመስራት የአገልግሎት አሰጣጥን ማዘመን፣ የባለሙያ ስነ ምግባርን ማሻሻልና ለተገልጋዮች የተሟላ አገልግሎት መስጠት የክልሎች ተቀዳሚ ስራ ሊሆን እንደሚገባም አቶ አለማንተ አግደው አሳስበዋል።
በአሜሪካ ኮንግሬስና ሴኔት የተዘጋጁት HR 6600 እና S 3199 የተሰኙ ረቂቅ ሕጎች በኢትዮጵያ ብሔራዊ ስጋት ከመፍጠር ባለፈ ለቀጠናዊ ደህንነት አደጋን የሚደቅኑ መሆናቸውን ዓለም አቀፍ የሕግ ባለሙያ ዶክተር ዘላለም ሞገስ ገለጹ። የኢትዮጵያውያንና ትውልደ ኢትዮጵያውያን ረቂቅ ሕጎቹ እንዳይጸድቁ ጥረት ማድረግ የሚመጣውን የከፋ ችግር ለመወጣት ብቸኛ አማራጭ እንደሆነም ባለሙያው አመላክተዋል። ስማቸው ሸቴ ተጨማሪ አለው።
በአሜሪካ ኮንግረስና ሴኔት አባላት የተዘጋጁት HR 6600 እና S 3199 የተሰኙ ረቂቅ ሕጎች በኢትዮጵያ ውስጣዊ ጉዳይ በመግባት ጦርነትን ለማስቆምና ሰብአዊ መብት ጥሰት የፈጸሙ ሰዎችን ተጠያቂ ለማድረግ ያለመ በሚል ሽፋን የተቀረጹ ናቸው። ከአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ጋር ቆይታ ያደረጉት ዓለም አቀፍ የሕግ ባለሙያው ዶክተር ዘላለም ሞገስ ረቂቅ ሕጎቹ ይዘታቸው ተመሳሳይ የሆኑና በኢትዮጵያ ሰላም፣ መረጋጋትና ዲሞክራሲን ለማስፈን በሚል የተዘጋጁ እንደሆኑ አንስተዋል። ኢላማቸው ግለሰብ ላይ ቢመስልም ረቂቅ ሕጎቹ ከጸደቁ በተቋማትና በሀገር ላይ የሚፈጥሩት ጫና ከፍተኛ መሆኑን ገልጸዋል።
የፋይናንስ ተቋማት ላይ አሜሪካ እጅ ሰፊ ነው እና በግልጽ የዓለም አቀፍ ምንድን ነው የ IMF እንለው World Bank ብድር እንዳናገኝ፣ እርዳታ እንዳናገኝ ይላል። በግልጽ ነው የሚያስቀምጠው። ያ ብቻ አይደለም። የአሜሪካ ትልቅ shareholder ነች የአፍሪካ Development Bank ሳይቀር እና ያ ከፍተኛ ኢኮኖሚው ጫናው ከፍተኛ፣ ብድር እንኳን ማናገኝ ከሆነ፣ እርዳታ ማናገኝ ከሆነ፣ even ከዛም አልፈው ለጋስ ሀገሮች ሌሎች donor countries ጋር coordinated መሆን አለብን ይላል። እንግዲህ ህወሓት በብድር ምናምን engage አያደርግም international relations ላይ በዛ ደረጃ። ስለዚህ የደህንነት security ድጋፍ ለኢትዮጵያ እንዳይሰጥ ይላል። ይሄ ሁሉ ዞሮ ዞሮ ከግለሰቦችም ያለፈ ነው detail ኡን ስናየው ማለት ነው።
ረቂቅ ሕጎቹ ኢትዮጵያን በኢኮኖሚና በወታደራዊ አቅሟ ራሷ እንዳትችል በማድረግ ሉዓላዊነቷን የሚያስደፍሩ ናቸው ያሉት ዓለም አቀፍ የሕግ ባለሙያው ቀጣናዊ ስጋትንም የሚፈጥር ነው ብለዋል።
ለነ ግብጽ ይሄ ህግ ቢጸድቅ ለነሱ እንግዲህ ሰርግና ምላሽ ሊሆን ይችላል ከጸደቀላቸው። ህወሓት ምናልባት የሰላም አማራጭ ትቶ ለጦርነት እየተዘጋጀ እንደሆነ ይነገራል። እሱን ራሱ በአግባቡ deal ማድረግ እንዳንችል ተጽዕኖ የሚያደርጉ ከሆነ የሰላምና የጸጥታው ጉዳይ ከኢትዮጵያም አልፎ ወደ አህጉራዊ ቀጠና እንትን ይላል። ኢትዮጵያ ሰላም ካልሆነች እና በራሷ ሰላሟን ማረጋገጥ ማትችል ከሆነ ችግሩ ከኢትዮጵያ የጎላ ቀጠናው በሙሉ ሊረበሽ የሚችልበት አጋጣሚ ሰፊ ነው። እነዚህ ማዕቀቦች ውጤታቸው ሰፊ ከምናስበው በላይ ሊሆኑ ይችላሉ ብዬ አስባለሁ።
ሽብርተኛ ቡድንና በህዝብ የተመረጠን መንግስት በእኩል ዓይን የሚያዩ ረቂቅ ህጎች በአሜሪካ ኮንግረስና ሴኔት አባላት መዘጋጀቱም ሚዛናዊ እይታ እንደሌላቸው አመላካች ነው። እነዚህ ረቂቆች እንዳይጸድቁ ማድረግ ከነገው ውጥንቅጥ ችግር ለመውጣት ብቸኛ መፍትሄ ነው ብለዋል የህግ ባለሙያው።
መጽደቅ አለበት፣ ግለሰቦችን ነው የሚያጠቃው፣ ችግር የለብንም፣ አሁን ያለው administration ም የዜጎችን መብት ስላስከበረ ይጽደቅ፣ ችግር የለብንም እያሉ የሚያወጡ ሰዎች አይቻለሁ። ትክክል አይመስለኝም። Short sighted ባንሆን ጥሩ ነው። አሜሪካ ውስጥ የሚኖሩ ኢትዮጵያውያን in the short run የሚጎዳው ተራው ህዝብ ስለሆነ already ህዝቡ ጫና ውስጥ በብዙ መንገድ በኮቪዱ አለ፣ በኢኮኖሚ ስላለ እንዲቀር እንዲዘገይ ማድረግ ቢችሉ፣ ምክንያቱም መንግስት step ኦች እየወሰደ ነው፣ ወደ ሰላም የሚወስዱ አማራጮችን እያይ እንትን እያለ ነው፣ ቢያደርጉ መልካም ነው የሚል ሀሳብ አለ።
ውስጣዊ ችግሮችን አለመፍታት ለውጫዊ ጫና መጋለጥ ዋነኛ ምክንያት በመሆኑ መንግስት የዜጎችን ደህንነት እያስጠበቀ ዲፕሎማሲያዊ ግንኙነቱን ብሔራዊ ጥቅምን ባስከበረና በመርህ ላይ የተመሰረተ እንዲሆን በትጋት መስራት እንዳለበትም ዓለም አቀፍ የህግ ባለሙያው ሙያዊ እይታቸውን አጋርተዋል።
በዋግምራ ብሔረሰብ አስተዳደር በጊዜያዊ የመጠለያ ጣቢያ የሚገኙ ሕፃናትና እናቶችን ከተጋረጠባቸው የረሃብ አደጋ ለመታደግ ህብረተሰቡና ግብረሰናይ ድርጅቶች ርብርብ እንዲያደርጉ የብሔረሰብ አስተዳደሩ ጤና መምሪያ ጥሪ አቀረበ። ጤና መምሪያው ባደረገው ልየታ በርካታ ሕጻናትና እናቶች በምግብ እጥረት ምክንያት ለሚመጡ በሽታዎች ተዳርገዋል። ጻድቁ አላምረው።
በዋግምራ ብሔረሰብ አስተዳደር አሸባሪውና አውዳሚው የትግራይ ወራሪ ቡድን አሁን ድረስ በያዛቸው አካባቢዎች ወደ ነጻ አካባቢዎች የሚንቀሳቀሰው ሕዝብ ቁጥር ከቀን ቀን እየጨመረ ይህ ዜና እስከተጠናቀረበት ጊዜ ድረስ ከ65 ሺህ በላይ ሆኗል። ሕጻናት፣ ነፍሰ ጡር እናቶችና አቅመ ደካሞች እየደረሰባቸው ያለው ችግር አስከፊ ደረጃ ላይ ደርሷል። የብሔረሰብ አስተዳደሩ ጤና መምሪያ ምክትል ኃላፊ አቶ አሰፋ ነጋሽ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ በብሔረሰብ አስተዳደሩ በሚገኙ አራት የመጠለያ ጣቢያዎች ዕድሜያቸው ከ6 ወር እስከ 5 ዓመት ከሆኑ ህጻናት ከ700 በላይ የሚሆኑት በመካከለኛና ከፍተኛ ደረጃ በምግብ እጥረት ተጎድተዋል ነው ያሉት። አጥቢና ነፍሰ ጡር እናቶች እንዲሁ ቁጥራቸው 700 የሚጠጋ ሲሆን 79.7 በመቶዎቹ ተመሳሳይ ችግር ገጥሟቸዋል።
ወደ 63.2% ነው ካሉት ህጻናት ስናየውና በጣም ከሚጠበቀው በጣም በእጥፍ የጨመረ ነው። ትንሽ የሚያስፈራም ነው። የአጥቢና የነፍሰ ጡር እናቶች ስናይ እንግዲህ ከሁሉም አሁንም ወደ 699 የሚሆኑ ደርሱ pregnant and lactating women አጥቢና ነፍሰ ጡር እናቶች አሉን። አብዛኞቹ በሚባል ደረጃ almost ወደ 79.7%ቶቹ መካከለኛ የምግብ እጥረት ያለባቸው ናቸው።
እነዚህ ከጠላት አምልጠው ወገን ወዳለበት መውጣት የቻሉ ብቻ ሲሆኑ ሌሎች በትግራይ ወራሪ ቡድን ቁጥጥር ስር ያሉ ነዋሪዎች ምን ደረጃ ላይ እንደሆኑ ማወቅ አልተቻለም።
ተፈናቅለው መጥተው ስናገኛቸው ነው how much እዛ suffering እንዳለ፣ how much መከራ ውስጥ እንዳሉ የምንረዳው። IDP ላይ መጥቶ ያያችሁት አይነት picture ኦች፣ ያያችሁት አይነት ህመም ያለባቸውን ህጻናት ስናገኝ ነው። ያ ማለት እዛ የታፈኑበት reflection ውጤቱ ይሄ ነው። አማራጭ አጥተው ሲወጡ የዛ አይነት event የምናገኘው። እንደ መንግስት ግን እንደ ጤና መምሪያ ምንም ማድረግ አልቻልንም ስለነሱ።
ተፈናቃይ ጣቢያዎች ላይ ያሉ አጥቢ እናቶች፣ ህጻናትና ነፍሰ ጡር እናቶች የጤና ችግር የገጠማቸው ስለመሆኑ ለሚመለከታቸው መንግስታዊና መንግስታዊ ያልሆኑ አደረጃጀቶች በተደጋጋሚ ብናሳውቅም ሰሚ አጥተናል ሲሉ አቶ አሰፋ ነጋሽ ገልጸዋል።
መፈናቀሎች አሉ። Host ላይ አብሮ host ሆኖ ወይም ደግሞ ተሰባጥሮ እዛው ተከራይቶም ተጠግቶ የሚኖረው ማህበረሰብ manage ለማድረግ በጣም እገዛ የለም። ዜሮ እገዛ ማለት ትችላላችሁ። ዜሮ እገዛ፣ በጣም ትንሾች የሚንፈራፈሩ ድርጅቶች አሉ። ከዛ ውጭ የለምና ቀይ መስቀል መጥቶ ጥናት አድርጎ ሄዷል። Already መጥቶ ነበር። ጥናት አድርጎ ምን አይነት finding እንዳገኘ፣ ምን ያክል ማጠቃለያ እንደወሰደ አናውቅም። Already መጥቶ በዛው ነው የቀረው።
ከ65 ሺህ በላይ ተፈናቃይ ዕለታዊ የምግብ አቅርቦት ከማድረግ ጀምሮ የመጠለያና የሕክምና እርዳታ ማድረግ በብሔረሰብ አስተዳደሩ አቅም የሚቻል እንዳልሆነም አቶ አሰፋ ተናግረዋል። መንግስታዊና መንግስታዊ ካልሆኑ ተቋማት፣ ከበጎ አድራጊ ግለሰቦችና ከህብረተሰቡ የሚደረጉ ድጋፎች ቢኖሩም በቂ አልሆኑም። በመሆኑም የብሔረሰብ አስተዳደሩ ጤና መምሪያ የህፃናትንና የእናቶችን ሕይወት ታደጉ ሲል ጥሪ አድርጓል።
እኛ በአቅማችን እየሞከርን ነው፣ ግን cope ማድረግ አልቻለም፣ ምላሽ መስጠት አልቻለም። ህዝብ ሊያግዘን ይገባል። የእውነት በቃ ለዋግ አካባቢ ላሉ ህጻናት፣ አረጋውያን፣ ነፍሰ ጡር እናቶች፣ አጥቢ እናቶች ልንደርስላቸው ይገባል። በእርግጥ የተቋቋመ ለዚህ ምላሽ መስጠት የሚችል አካል እንዳለ እናስባለን፣ ግን zero response። አብዛኛው ተፈናቃይ ወይ host ላይ ገብቶ በረንዳ ላይ ነው የሚያድረው። አብዛኛው እዛው ግድግዳ ላይ ቆሞ ነው የሚያድረው። ዝናብ ሰሞኑን ደግሞ አይታችኋል። Already ግድግዳ ላይ እንትን ላይ ተደግፎ ነው የሚያድሩት። ነፍሰ ጡር አጥባቸው እግራቸው እየተንቀጠቀጡ ነው። ስለዚህ shelter የግድ ያስፈልጋል። በቃ መጠለያ ድንኳኖች ወይም ሌላ አይነት ግንባታ ተፈጥሮ ይህ ህዝብ manage መደረግ አለበት። ሁለተኛ የዕለት ምገባ እንፈልጋለን። እነዚህ መጥተዋል። Already የዚህ አይነት የከፋ ችግር ያለባቸው ህጻናትን፣ የከፋ ችግር ያለባቸው እናቶችን ከማየታችን በፊት at least ጠዋት ምሳና እራት የሚበሉበትን መንገድ ማመቻቸት አለብን። አጋር ድርጅት ሊሆን ይችላል፣ መንግስት ሊሆን ይችላል፣ ህዝቡ ሊሆን ይችላል።
የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በአራቱም የመጠለያ ጣቢያዎች ተዘዋውሮ እንደተመለከተው ህጻናት፣ እናቶችና አቅመ ደካሞች ከዕለት ጉርስ ጀምሮ ለከፋ ችግር መጋለጣቸውን አረጋግጧል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻድቁ አላምረው ከሰቆጣ።
የአማራ ክልል ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ በዋግምራ ብሔረሰብ አስተዳደር በአሸባሪው የትግራይ ወራሪ ቡድን ተፈናቅለው ድጋፍ ለሚያስፈልጋቸው ሕጻናትና እናቶች 5 ሚሊዮን ብር የሚጠጋ የአይነትና የገንዘብ ድጋፍ አደረገ። ከችግሩ ግዝፈት አንጻር መንግስታዊና መንግስታዊ ያልሆኑ ተቋማት በትብብር ችግር ላይ የወደቁ ዜጎች እንዲታደጉ ቢሮው ጥሪ አቅርበዋል። ጻድቁ አላምረው።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በዋግኽምራ ብሔረሰብ አስተዳደር በአሸባሪውና ወራሪው የትግራይ ቡድን ተፈናቅለው የከፋ ችግር ላይ ለወደቁ ሴቶችና ህጻናት ድጋፍ አድርጓል። ቢሮ 3 ሚሊዮን ብር የሚጠጋ የአይነት ድጋፍና ለ300 እናቶች ለእያንዳንዳቸው 4,000 ብር በድምሩ 1.2 ሚሊዮን ብር ድጋፍ ማድረጉን የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ወይዘሮ ዝና ጌታቸው ተናግረዋል።
አሁን በአይነት ይዘን የመጣ ነው። እዚህም ዝቋላም የሚሰጥ ነው። ወደ 5 ሚሊዮን ብር የሚጠጋ የህፃናት ምግብ አለ፣ አልባሳት አለ እና ጥሬ ብርም ለእያንዳንዳቸው በተለይ 4-4 ሺህ ብር እንሰጣለን።
በክልሉ መንግስታዊ ያልሆኑ ድርጅቶች ከ200 ሚሊዮን ብር በላይ የሚገመት ድጋፍ ማድረጋቸውን የገለጹት ወይዘሮ ዝና ጌታቸው ከተከሰተው ችግር ስፋት አንጻር ተደራሽ ማድረግ አልተቻለም ነው ያሉት። አሁንም መንግስታዊ ያልሆኑ ድርጅቶች የክልልና የፌዴራል የመንግስት ተቋማትና ማህበረሰቡ የቆየ የእርስ በርስ የመተጋገዝ ባህሉን አጠናክሮ እንዲቀጥል ጠይቀዋል።
ዘርፈ ብዙ ችግር ነው ክልላችን ላይ ያለው። በጣም ተወጥሮ ነው ያለው ክልሉ በዘርፈ ብዙ ችግሮች። ይሄንን እየሰራን ግን አሁንም እኛ መንግስት ብቻ የሚችለው አይደለም። ሌሎቹ መያዶችም በጎ አድራጊ ድርጅቶችም ሊያግዙን ይገባል። በ border ላይ ያሉ ዞኖች በጣም አደጋ ላይ ነው ያሉት። መንግስትም ሊያግዝ ይገባል። በልዩ ሁኔታ በተለይ የፌዴራል መንግስት ሊያግዘን ይገባል። ሌላው ማህበረሰቡም እርስ በራሱ መደጋገፍ አለበት።
በአማራ ክልል በተለያዩ ምክንያቶች የዕለት ምግብ ያስፈልጋቸዋል ተብለው ከተለዩ ሰዎች መካከል 50% ሴቶች ናቸው። ከእነዚህ መካከል 400 ሺህ የሚሆኑት ደግሞ ህጻናት ሲሆኑ 16 ሺህ አካል ጉዳተኞችና አረጋውያን መሆናቸውን የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ መረጃ ያሳያል። ይህንን አሃዝ ለፌዴራል ሴቶች ህጻናትና ማህበራዊ ጉዳይ ተቋም አመልክተናል ያሉት ወይዘሮ ዝና ጌታቸው ከችግሩ ግዝፈት አኳያ የሚሰጠው ምላሽ በቂ አይደለም ነው ያሉት።
ድጋፍ ሳያደርጉ አልቀሩም፣ ያደርጋሉ። ግን የሚሰጠው ድጋፍና የሚሰጠው ምላሽና ችግረኛውን ስታየው በጣም ትንሽ percent ነው እየደረስን ያለ ነውና አሁንም እነሱም እኛም ከአቅማችን በላይ ያሉ ችግሮችን አስረድተን ይሄን ማህበረሰብ ልንደርስለት ይገባል።
የዋግኽምራ ብሔረሰብ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ካባ ሲሳይ በብሔረሰብ አስተዳደሩ ለተፈናቀሉ ሰዎች የሚደረገው ድጋፍ በቂ ባለመሆኑ የባሰ ችግር ላለባቸው እየለዩ እገዛ እንደሚያደርጉ ነው የተናገሩት። ሴቶችና ህጻናት ላይ ትኩረት አድርገው የሚሰሩ ተቋማት ድጋፋቸውን እንዲቀጥሉም ጠይቀዋል።
ሁሉም እርዳታ እንደሚያስፈልጋቸው፣ ድጋፍ እንደሚያስፈልጋቸው ይታወቃል። ነገር ግን ካሉት ቅድሚያ ሊሰጣቸው ይገባል። ቅድሚያ የችግሩ ተጋላጭ ናቸው የሚለውን ነገር በ order ነው እየለየን ያለ ነው። አብዛኛዎቹ partner ኦችና ከሌላ አካባቢ የሚመጡት መረጃ ይዞ ከመሄድ ውጭ ምንም እየደረሱላቸው አይደለም። በእርግጥ ለቀጣይ በረጅም ጊዜ የሚፈቱ ነገሮች ይኖራሉ። ግን ዛሬ በልተው የማያድሩ አሉ። ለነገ ስለመቆየታቸው ዋስትና የለንም። ለዚህ መሰራት ካለበት እንደው የሚመለከተው አካልም ሲመጣ፣ መረጃ ይዞ ሲመጣ ለዕለትም ቢሆን የሆነ ነገር ይዞ መምጣት መቻል አለበት።
በብሔረሰብ አስተዳደሩ በሚገኙ የመጠለያ ጣቢያዎች የተፈናቃይ ቁጥር የዜና እስከተጠናቀረበት ጊዜ ድረስ ከ65,700 በላይ ደርሷል። ከእነዚህ መካከል ከ10,000 በላይ ነፍሰ ጡር እናቶች፣ ከ1,100 በላይ አረጋውያንና 600 የሚጠጉ አካል ጉዳተኞች እንደሆኑ ከብሔረሰብ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ያገኘነው መረጃ ያሳያል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻድቁ አላምረው ከሰቆጣ።
የአባይ ባንክ ሰራተኞች ከ4 ሚሊዮን ብር በላይ በማዋጣት ለተፈናቃይ ወገኖች 1000 ኩንታል ፊኖ ዱቄት በመግዛት ለአመልድ ኢትዮጵያ አስረከቡ። ድጋፉን የተረከቡት የአመልድ ኢትዮጵያ ዋና ዳይሬክተር ዶክተር አለማየሁ ዋሴ መሰል ድጋፎችን በማድረግ በችግር ላይ የወደቁ ተፈናቃይ ወገኖች ሕይወት መታደግ ከሌሎች ማህበራዊ ኃላፊነት ካላቸው ተቋማትና ድርጅቶች ይጠበቃል ብለዋል። አዲሱ ዳዊት።
በአማራ ክልል በርካታ ወገኖች በአሸባሪዎቹ የትግራይና የሸኔ ቡድኖች ተፈናቅለው የከፋ ሕይወት እያሳለፉ ነው። ትላንት የሞቀ ቤት የነበራቸው እነዚህ ዜጎች ከሽብር ቡድኖች ጥቃት ሲሸሹ ረሃብ፣ ከረሃብ ሲያመልጡ በሽታ የሕይወታቸውን ገጽ በፈተና የተሞላ አድርጎታል። በዚህ የመፈናቀል ጦስ በተለይ ሕፃናት፣ አራስ እናቶችና አዛውንቶች ከፍተኛ ችግር ላይ እንዲወድቁ አድርጓቸዋል። ለዚህ ሁሉ አቀፍ ችግርም ሁሉ አቀፍ ድጋፍ በማድረግ የነፍስ አድን በጎ ተግባር መከወን ጊዜው የሚጠይቀው ሰብአዊነት ነው። የአባይ ባንክ ሰራተኞች ለወገን ደራሽነታቸውን ለማረጋገጥ ላለፉት ወራት ሲያሰባስቡት የቆዩትን 4 ሚሊዮን ብር 1000 ኩንታል ፊኖ ዱቄት በመግዛት ሰቆጣ ወለህ መጠለያ ጣቢያ ላሉ ወገኖች ይደርስ ዘንድ ለአመልድ ኢትዮጵያ አስረክበዋል። አቶ እንዲፍራው ታደሰ የአባይ ባንክ ስትራቴጂና marketing officer ናቸው።
አመልድ እንዲሰጥ ወስነው ይህንን ለማበርከት ነው እዚህ የተገኘ ነው። አጠቃላይ ዋጋው 4 ሚሊዮን ብር አካባቢ የሆነ ብዛቱም 1000 ኩንታል የሆነ የምግብ ዱቄት ነው በተዋጣው ገንዘብ ለማበርከት አስበን ለርክክብ ያቀረብነው ማለት ነው።
ድጋፉን የተረከቡት የአመልድ ኢትዮጵያ ዋና ዳይሬክተር ዶክተር አለማየሁ ዋሴ የአባይ ባንክ ሰራተኞች ስላደረጉት ድጋፍ አመስግነው በአጭር ጊዜ ለተፈናቃይ ወገኖች እንደሚደርስ ተናግረዋል።
አመልድ ኢትዮጵያ ከዓለም አቀፍ ለጋሽ ድርጅቶች ጋራ የተቻለውን ያክል የዕለት ምግብ ሲያደርስ ቆይቷል። ነገር ግን እኛ ከአቅማችን በላይ ነው። በአሁኑ ሰዓት የዓለም አቀፍ ሕብረተሰብ እየሰጠን ያለው እስካሁን ለሰጠን በእጅጉ እናመሰግናለን። ቀላል እርዳታ አላገኘንም። አሁን ግን ነገሮች እየባሱ በመሄዳቸው ከድርጅቱ አቅም በላይ የሆነ ነው። በዚህ ወቅት ነው እንግዲህ አባይ ባንክ የምንፈልገውን አይነት የእርዳታ አይነት ዱቄት ገዝቶ ማቅረቡ በእጅጉ ያስደስተናል።
በሽብር ቡድኖቹ ጦስና በተለያዩ የተፈጥሮ አደጋዎች ምክንያት በአማራ ክልል ከ11 ሚሊዮን በላይ ዜጎች የዕለት ድጋፍ ፈላጊ ናቸው ያሉት ዶክተር አለማየሁ ሌሎች ተቋማትና ድርጅቶችም ይህን ተምሳሌትነት በመከተል የነፍስ አድን ስራ ላይ ሊሳተፉ እንደሚገባ ገልጸዋል።
በዚህ አጋጣሚ ሌሎች ማህበራዊ ኃላፊነት ያለባቸው ባንኮች፣ ኢንሹራንሶች፣ ትልልቅ ኩባንያዎች፣ ዩኒቨርሲቲዎች፣ የዲፕሎማቲክ ኮር አባላት፣ ሰብአዊነት የሚሰማቸው ሁሉ የአባይ ባንክን አርአያ በመውሰድ እኛን ቢያገኙን ከኛ ጋር አብረን ብንሰራ የሚፈልጉትን እርዳታ በወቅቱ እና በሰዓቱ የዜጎችን ክብር በጠበቀ መንገድ እናደርሳለን እና መልእክታችን ሕዝብ ተፈናቅሎ መጠለያ የሌለው የመጠጥ ውሃ የማያገኝ ሁኔታ ነው ያለውና ይሄ ጊዜ ያልፋል፣ ግን የማያልፍ ጠባሳ ጥሎ እንዳያልፍ እንድንረባረብ በአመልድ ኢትዮጵያ ስም እና በእግዚአብሔር ስም ጥሪዬን አቀርባለሁ።
ለተፈናቃይ ወገኖች የሚደረገው ድጋፍ የዕለት ደራሽ የሆኑ እንደ ዱቄት፣ መኮሮኒ፣ ብስኩትና ሌሎች አልሚ ምግቦች እንዲሁም ፍራሽ፣ ብርድ ልብስ፣ የንጽህና መጠበቂያ ቢሆኑ ተመራጭነት እንዳላቸው ተገልጿል።
በደቡብ ወሎ ዞን የሐይቅ የመጀመሪያ ደረጃ ሆስፒታል የተሟላ አገልግሎት ለመስጠት የሕክምና ቁሳቁስ ድጋፍ እንዲደረግለት ህብረተሰቡንና ግብረሰናይ ድርጅቶችን ጠየቀ። ሆስፒታሉ በአሸባሪ የትግራይ ወራሪ ቡድን ከተዘረፈ በኋላ ካለፈው የታህሳስ ወር ጀምሮ የሕክምና ቁሳቁስ ባይሟላለትም አገልግሎት እየሰጠ ይገኛል። እያየው ተስፋውን ተጨማሪ አለው።
ሐይቅ የመጀመሪያ ደረጃ ሆስፒታል በአሸባሪው የትግራይ ወራሪ ቡድን ወረራ ተዘርፎና ወድሞ ከ2 ወራት በላይ ቆይታ በኋላ ነው ታህሳስ 11 ቀን 2014 ዓ.ም አገልግሎት መስጠት የጀመረው። ሆስፒታሉ ወደ አገልግሎት እንዲመለስ በተፈጠረው የጤና ተቋማት የድጋፍ ትስስር ከየካ ኮተቤ ጠቅላላ ሆስፒታልና ከአገው ግምጃ ቤት ሆስፒታል ድጋፍ ተደርጎለት አገልግሎት መስጠት ጀምሯል። እነዚህ ተገልጋዮች በአሸባሪ ቡድኑ ተፈናቅለው ቆይተው የተመለሱ ናቸው።
10 ቀን ቤቴ እንደተኛሁኝ መጣብኝ። ተፈናቅሌ መንገድ እየታቀፍኩኝ ልጄን ይዤ ሄድኩ።
ሕክምና የሚባል አይታሰብም፣ የለም ነበር። እዚህም ስንመጣ በጣም ተበለሻሽቶ ነበር ያገኘነውና አልሐምዱሊላህ ዛሬ ደርሰናል። ያው አሁን ደግሞ ያው የእናቴ ታክስቴ ታማ ነው እዚህ የመጣሁት። ሕክምና ያው አግኝተናል። ያው ውጤት ሰጥታ እሱን እየጠበቅን ነው ያለነው። እንግዲህ ያው ያለውን ነገር ደግሞ የጎደለውን እየተሟላ ወደፊት ያለው ነገር መንግስትም እየረዳን እንኖራለን።
በትስስሩ የተደረጉ ድጋፎች የሚመሰገኑ ናቸው። ይሁን እንጂ ለላቦራቶሪ ክፍሉ የመጡ የሕክምና ቁሳቁሶች ግን ከዚህ በፊት የሰሩና አሁን ላይ የሚፈለገውን አገልግሎት መስጠት የማይችሉ በመሆናቸው ያልተፈታ ችግር መኖሩን የላቦራቶሪ ክፍል ተጠሪው አቶ መሐመድ አሰጋ ጠቁመዋል።
CBC መጣ፣ water bath መጣ፣ ማይክሮስኮፕ መጣ። ግን at least አንዷ ማይክሮስኮፕ ነው የሆነ አገልግሎት ለመስጠት ትንሽ ያው 100% ባትሆንም በእሷን አሁን እየሰራን ያለ ነው እንጂ water bath መልሰናል። CBC ው ተመልሷል። Centrifuge ተመልሷል። CBC machine ራሱ ያው ተስተካክሏል ተብሎ እንየው ተባለ፣ መጣ ተመልሶ ተስተካከለ ተብሎ ግን ይኸው እንደምታዩት ነው። ይኸው ጎኔ ናቸው እናንተ ሲፈልግ 900 ናሙና አዲስ ናሙና ወሰድን። ለምሳሌ አሁን ይኸው 900 ነው እያነበበ ያለው። እንግዲህ ይህንን እስከ maximum እስከ 15,000፣ ከ4,000 እስከ 15,000 maximum በዚህ normal range ውስጥ ነው። ግን 900,000 ነው እያነበበ ያለው። በጣም ከፍ አለ፣ ከሚጠበቅበት በላይ ነው እየሆነ ያለው። እና ይህንን ይዘው ሐኪሞቻችን ማዋለጃ ላይ የሚሰሩ ባለሙያዎቻችን ትክክለኛ አገልግሎት ለመስጠት ተቸገርን እያሉ ነው ያሉት። Really እውነታቸውን ነው።
የሚሰራው ማሽን በቃ ዝክል እየሰራልን ስላልሆነ።
የላቦራቶሪ ቁሳቁሶች አለመሟላታቸው ሌሎች አገልግሎቶችን ለመስጠት ችግር መፍጠራቸውን የሚያጠናክሩት ደግሞ ሜዲካል ዳይሬክተሩ ዶክተር ቴዎድሮስ ደመቀ ናቸው።
ላቦራቶሪ የምንሰጣቸው service ኦች ሙሉ ለሙሉ ከሌሉ አንዱን ሆስፒታል ሆስፒታል ሊያደርጉት አይችሉም። ስለዚህ ለዚህም ደግሞ ሌሎች አገልግሎቶችን ለመጀመርም ተቸግረናል። ለምሳሌ የኦፕሬሽን ክፍል ለእናቶች ለመስጠት የግድ የላቦራቶሪ service ያስፈልገናል። ያን service ሳንጀምር ወደዛ ስለማንሄድ እሱ በጣም በጣም challenge ያደረገን አንዱ እሱ ነው።
በተሰራው የተቋማት ትስስር በተለይ ከየካ ኮተቤና ከአገው ግምጃ ቤት ሆስፒታሎች በተደረገው ድጋፍ ስራ መጀመር መቻሉን የገለጹት የሆስፒታሉ ስራ አስኪያጅ አቶ አራጋው ደምሴ ናቸው።
በተለይ የሆስፒታል ጥምርታ ትልቅ የመተጋገዝና የመደጋገፍን የመንግስት አንድ መዋቅር እንዳለው የጤና መዋቅር በተለይ በዚህ ልክ መስራቱ ለወደፊትም ሌሎቹ በሆስፒታሎች ብቻ ሳይሆን በጤና ጣቢያዎችም ጭምር ትስስር እየተፈጠሩ መሄዱ የህብረተሰቡን ችግር ይፈታሉ።
ለህብረተሰቡ ሙሉ አገልግሎት ለመስጠት መሰረታዊ ናቸው ያሏቸውን የሕክምና ቁሳቁሶች ስራ አስኪያጁ ዘርዝረዋል። ይህን መደገፍ የሚችል ማንኛውም አካል የድርሻውን እንዲወጣ ወገናዊ ጥሪያቸውን አቅርበዋል።
Emergency ወይም የድንገተኛ ክፍል ብሎኩ ሙሉ በሙሉ የፈረሰ ስለሆነ እሱ ጤና ሚኒስቴር ኃላፊነቱን ወስዶ ሊያሰራልን process እየተደረገ ያለበት ሂደት ነው ያለው። ነገር ግን ወደ ነበርንበት ለመመለስ አሁንም ብዙ ጥረቶችን ይጠይቀናል። እንግዲህ ዋና የእናቶችን ክፍል ለማዘጋጀትና ማንኛውም አካል support ማድረግና ድጋፍ የሚደግፍ አካል የመጀመሪያው ጥያቄያችን አንዱ ጄኔሬተር ነው። ሁለተኛ የ CBC ማሽን ጉዳይ ነው። ሶስተኛ የ X-ray machine accessory ዎችና አሁን ተጨማሪ የምናገኝ ከሆነ የ autoclave ጉዳይ መሰረታዊ ጥያቄዎች ናቸው። የሆስፒታሉ ለምን በሆስፒታሉ አቅም ልንፈታቸው የማንችላቸው በጣም ውድ የምንላቸው የሕክምና መሳሪያዎች ናቸውና እዚህ ላይ ትኩረት ተደርጎ በመንግስትም መንግስታዊ ባልሆኑ ድርጅቶችም በግለሰቦችም እንዲሁም በተጨማሪ በዲያስፖራዎችም ድጋፍ ካለ ለመደገፍ እኛ ዝግጁ ነን።
ሐይቅ የመጀመሪያ ደረጃ ሆስፒታል ለሐይቅ ከተማ አስተዳደር፣ ለተሁለደሬ፣ ለወረባቡና ለአምባሰል ወረዳ ህዝብ አገልግሎት እየሰጠ የሚገኝ ሆስፒታል ነው።
ሁሉንም ወደ ጦርነት ካደረግነው ችግር ነው። ከተሞች እንዴት እንደሞቱ እንደደቀቁ አይተናል። አስቸኳይ ጊዜ አዋጅ አውጀን በአንድ በኩል የኑሮ ውድነት ችግር፣ የስራ አጥነት ችግር፣ የልማት ችግር፣ የአገልግሎት አሰጣጥ ችግር እጅግ በጣም ሰማይ የነካ ነው። የአማራ ክልል እንደ ህዝብ ሰላም ፈላጊ ህዝብ ነው። ሰላም እንዲያጣ ውስጡ እንደተከፋፈለ እርስ በርሱ እንደሚጣላ እንደሚጋደል የሚደረገው ድርጊት ሴራ ነው። ፋኖ የኢትዮጵያውያን ባህል ነው። የወገኖቹ ጥቃት አንገብግቦት በግንባር ሂዶ ተፋልሟል፣ ሙቷል፣ ቆስሏል። ጊዜውንና ጉልበቱን መስዋዕት አድርጓል። ለዚህ ክብር አለን፣ ምስጋና አለን፣ እውቅናና ሽልማት እንሰጣለን። ከዚህ አንጻር እነዚህን ልጆች መሳሪያ አያስወርድም። በጋራ ስንሆን አንድነታችን ሲጠናከር ጠላቶቻችን ማዳከም እንችላለን፣ መምታት እንችላለን። በዚህ መንገድ ካልሄድን እመኑኝ ህዝባችንን ሰላም ማረጋገጥ አንችልም። ማህበራዊ እረፍት ማረጋገጥ አንችልም።
ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን ወደ እናንተ እያደረስን የምንገኘው ሰዓተ ዜናችን ነው ተመልካቾች። አሁን ደግሞ የዓለምን አዳር ወደ ተመለከቱ መረጃዎቻችን እናልፋለን። የተለያዩ የውጭ የመረጃ ምንጮችን ተመልክቶ መረጃዎችን ሊያደርሰን አለምነህ አዛናው እዚህ ስቱዲዮ ተገኝቷል። ወደ እሱ መራችኋለሁ። እንደምን አደርክ አለምነህ?
እንደምን አደርክ ተሾመ።
እስቲ ያሉ መረጃዎችን ማድረስ ትችላለን።
መልካም፣ እንደምን አድራችኋል ተመልካቾቻችን። ያው እንግዲህ ዛሬ በዓለም እንዴት አደረች መረጃዎቻችን የተለያዩ መረጃዎችን ከውጭ የመረጃ ምንጮች በድረገጾች በመቃኘት አዘጋጅቻለሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። በዩናይትድ ስቴትስ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን ሰልፍ ስለመውጣታቸው የሚገልጸው መረጃ የመጀመሪያው መረጃችን ነው። እንግዲህ ኢትዮጵያ ላይ ሁለት ረቂቅ ሕጎችን በማርቀቅ ክልከላ ለመጣል ጥረቶች እየተደረጉ ነው የሚገኙት። ይህንን ጥረት ለመቃወም ነው ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን በዩናይትድ ስቴትስ ወጥተው ሰልፍ ያደረጉት ማለት ነው። በኢትዮጵያ ሰላምና መረጋጋትን ለማምጣት በሚል HR 6600 እና S 3199 የተሰኙ ረቂቅ ህጎችን በመቃወም ነው ወደ አደባባይ የወጡት። በዋሽንግተን ዲሲ በዩናይትድ ስቴትስ ምክር ቤት ፊት ለፊት በተካሄደ ሰልፍ ላይ ነው እንግዲህ የኢትዮጵያውያንና ኤርትራውያን ረቂቅ ህጎቹ የኢትዮጵያን ችግር የሚፈቱ ሳይሆን የሚያባብሱ ናቸው በሚል ወጥተው ተቃውሟቸውን ሲያሰሙ የዋሉት። የሀገርን ሉዓላዊነትን የሚጋፋ ጣልቃ ገብነት ነው ሲሉም ነው የገለጹት። የኢኮኖሚ ማዕቀቡ በጦርነት አካባቢ የሚኖሩትን ብቻ ሳይሆን በመላው ኢትዮጵያ የሚኖሩ ሌሎችንም ዜጎች ሁሉ የሚጎዳ ነው ሲሉ ነው ሰልፈኞቹ ቅሬታቸውን ሲገልጹ ሲያሰሙ የነበሩት ማለት ነው። ሁለተኛው መረጃዬ ወደ ደቡብ ሱዳን ነው የምናመራው። ደቡብ ሱዳን እንግዲህ ለኢትዮጵያ በቅርብ በአጎራባች የምትገኝ ሀገር ናት። ምክትል ፕሬዚዳንት ሬክ ማቻር መኖሪያ ቤታቸው አካባቢ በመንግስት የጸጥታ ኃይል ተከቦ ነበረ እና ይህ መረጃ ያ ሰራዊት ወይም የጸጥታ ኃይል መነሳቱንና ምክትል ፕሬዚዳንቱም ወደ ስራቸው መመለሳቸውን የሚገልጽ መረጃ ነው። እንግዲህ ከ4 ዓመታት በፊት ሁለቱ ተቀናቃኝ መሪዎች በሰላም ስምምነት ላይ ሲደርሱ ብሔራዊ ሰራዊትን መገንባት መሰረታዊ የስምምነታቸው አካል ነበር። እናም ብሔራዊ የሰራዊትን መገንባት ጋር ተያይዞ ሰራዊቱ እና አጠቃላይ ፖሊሱ እና የመከላከያ ኃይሉ ከሁለቱ ተቀናቃኝ ኃይሎች የተመጣጠነ እንዲሆን ስምምነቱ የሚገልጽ ነበረ። ይሁን እንጂ ወደ አንድ ወገን ያደላ ነው በሚል ምክትል ፕሬዚዳንቱ ሬክ ማቻር መግለጫ መስጠታቸውን ተከትሎ ነው እንግዲህ የመንግስት የጸጥታ ኃይሎች መኖሪያ ቤታቸውን አካባቢ የከበቡት ማለት ነው። ፕሬዚዳንቱ እየወሰዱ ያሉት የተናጠል እርምጃ ከሰላም ስምምነቱ የሚጣረስ ነው በሚልም ነው መግለጫቸውን ሰጥተው የነበሩት። የደቡብ ሱዳን ፕሬዚዳንት ሳልቫኪር በዚህ ጉዳይ ላይ የሆነ ነገር ይላሉ ተብሎ ይጠበቅ ነበረ፣ መግለጫም ይሰጣሉ ተብሎ ነበር። ይህ መረጃ እስከተጠናከረበት ጊዜ ድረስ ግን ፕሬዚዳንቱ ምንም ያሉት ነገር የለም። ምክትል ፕሬዚዳንቱ ጽህፈት ቤት ለቢቢሲ እንደገለጸው ከበውት የነበሩ የጸጥታ ኃይሎች እንግዲህ ወጥተው ምክትል ፕሬዚዳንቱም ወደ ስራቸው ተመልሰዋል ተብሏል። እንግዲህ
ከ2 ቀን በፊት ይመስለኛል ካልተሳሳትኩኝ ሁለቱ ተፋላሚ ኃይሎች ወደ ግጭት ውስጥ ገብተው እርስ በራሳቸው ሲካሰሱ ነበር። ምናልባት የሪክ ማቻር መታሰርም ከዚህ ግጭት የተነሳ ሊሆን ይችል እንደሆነ
እውነት ነው እንግዲህ የሁለቱ አለመስማማት አሁንም ወደ ባሰ የከፋ የጸጥታ ችግር ያመጣዋል የሚሉ
ቀጠናውን ወደ አለመረጋጋት እንዳይከተው ከፍተኛ ስጋት አለ።
አዎ እንግዲህ አካባቢውን ወደ አልተፈለገ መረጋጋት ወይም ሽብር እንዳይከተው
እንደምታውቀው ይሄ ለሀገራችንም ከፍተኛ ስጋት ነው።
ስጋት ውስጥ ከቷል ቀጠናውን። ወደ ቀጣዩ መረጃ ስንሄድ የዩክሬንና የሩሲያ ጉዳይ ነው። የዩክሬንና ሩሲያ ጉዳይ እንግዲህ 34 ቀናትን አስቆጠረ። በጣም ውጥረቱ እንደተባባሰ ነው የቀጠለው። ከሩሲያ ጋር ዩክሬን በሰላም ንግግሩ የቅድሚያ ትኩረት ሉዓላዊነት እንደሆነ ዘለንስኪ ተናገሩ የሚለው መረጃ ነው ወደ ሩሲያና ዩክሬን የሚወስደን። ከሩሲያ ጋር በሚካሄደው አዲሱ ዙር የሰላም ንግግር የሀገራቸው የቅድሚያ ትኩረት ሉዓላዊነትና የግዛት አንድነት እንደሚሆን ነው ቭላዲሚር ዘለንስኪ የተናገሩት። እንግዲህ የኛ ፍላጎት አሁኑኑ ሰላም እንዲሰፍን ነው። ቱርክ ፊት ለፊት ለመነጋገር እድሉ አለን፣ አስፈላጊ ነው። ይህ ሁሉ መጥፎ አይደለም፣ ውጤቱ ደግሞ በቅርቡ የምናየው ይሆናል ሲሉ ነው ንግግራቸውን ያደረጉት።
የቱርክ ፕሬዝዳንት ዛሬ ይመስለኛል ሁለቱ ሀገራት ሁለቱ
ቱርክ ሁለቱንም ለማደራደር ዝግጅት እያደረገች ነው የምትገኘው።
ዛሬ ዝግጅት እየተደረገ ይመስለኛል።
እንግዲህ
በዚህ አቋሟ ራሱ ዩክሬን ትንሽ የመለሳለስ አዝማሚያ እያሳየች እንደሆነ የሚወጡ መረጃዎች ያመላክታሉ።
እውነት ነው
በጣም አጠንክራ ይዛቸው የነበሩ መከራከሪያ ነጥቦችን ለምሳሌ ከኔቶ ጋር አለመቀላቀልና የመሳሰለውን ነገር ትንሽ እያለዘበችው የመጣች ይመስለኛል። ይሄም ለሰላሙ መገኘት ትልቅ አስተዋጽኦ የሚኖረው ይመስለኛል።
በትክክል እንግዲህ ከዚህ ጋር ተያይዞ ቱርክ በሁለቱ ሀገራት ያለውን ሰላም እንዲሰፍን የአደራዳሪነት ሚናውን ወስዳለች። የቱርክ ፕሬዝዳንት ሬቻፕ ታይፕ ኤርዶዋን የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን በስልክ አናግረው ነበረ አናግረዋል።
አነጋግረዋል። ሁለቱንም አነጋግረዋል።
እንግዲህ ይህ 34ኛ ቀኑን የያዘው የሁለቱ ሀገራት መካረር ዳፋው ለሌሎች ሀገራትም ተርፏል ማለት ነው።
እንግዲህ በታዳጊ ሀገሮች ሳይቀር በርካታ የሆነ ችግር እያስከተለ ነው የሚገኘው። ምናልባትም በሰላምና በድርድር ችግሩ ከተፈታ የዓለም ውጥረት እልባት ሊያገኝ ይችላል። የተለያዩ ስጋቶች ነው ያሉት። ችግሩ ወደ ሌሎች ሀገራት ይሰፋ ይሆን? ወደ ሌሎች ማለት ቅርጹን እየቀየረ ዓለምን ወዳልተፈለገ ትርምስ ይከት ይሆን የሚል ስጋት አለ። ከዛ ባሻገር ደግሞ የኑሮ ውድነት ተጧጡፎ ነው የሚገኘው። እንደ እንግዲህ የነዳጅ እጥረት፣ ዱቄት፣ የምግብ ዘይት፣ ፓስታ፣ መኮረን፣ ሌሎችም ሸቀጣ ሸቀጦች ሁሉ ገበያ ላይ እስከ መጥፋት ነው ችግሮች እየታዩ የሚገኙት። ይህ የሆነበት ምክንያት ሩሲያና ዩክሬን ከፍተኛ የሆነ የስንዴ አምራች ሀገር በመሆናቸውና የነዳጅ አምራች በመሆናቸው ጭምር ነው።
ነዳጅም።
እናም እንግዲህ በቱርክ በሚደረገው የሰላም ድርድር ችግሩ ከተፈታ ይህ ሁሉ ችግር የዓለም ውጥረት እልባት ያገኛል ተብሎ ይጠበቃል። ተመልካቾቻችን፣ ለዓለም እንዴት አደረች ያስኩት መረጃ ባጭሩ ይሄን ነው የሚመስለው። አመሰግናለሁ።
አመሰግናለሁ አለምነህ። በመከታተል ላይ የምትገኙት ከአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ እየተላለፈ የሚገኘውን የማክሰኞ ማለዳ ሰዓተ ዜናችንን ነው ተመልካቾች። በዚህ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሶሊያና አለኸኝ እዚህ ስቱዲዮ ተገኝታለች። ሶሊያና፣ መልካም ቆይታ ይሆንልሽ።
አመሰግናለሁ። በድጋሚ እንደምን አድራችኋል የተከበራችሁ ተመልካቾቻችን፣ ለማለዳ ወደ ተመረጡ የቢዝነስ መረጃዎች ነው ማልፈው፣ አብራችሁን ቆዩ። ሂጅራ ባንክ 30ኛ ቅርንጫፉን በባህር ዳር ከተማ ከፈተ። የባንኩ መከፈት ሙስሊሙን ማህበረሰብ ወደ ባንክ ስርዓቱ ለማስገባት እንደሚያግዝ የባንኩ ከፍተኛ የስራ ኃላፊዎች ገልጸዋል። ተጨማሪውን ከተመስገን ዳረጎት እንከታተል።
የሂጅራ ባንክ በሀገሪቱ 30ኛ የሆነውን ቅርንጫፍ በባህር ዳር ከተማ አልፋሩቅ በሚል ስራ አስጀምሯል። የሂጅራ ባንክ ምክትል ፕሬዚደንት አቶ ሐሰን መሐመድ በሼሪያ በተቀመጡ ሕጎች መሰረት ባንኩ ስራውን ይፈጽማል ብለዋል።
ትርፍና ኪሳራ የመጋራት ስርዓት እንጂ የወለድ ወይም የሪባ የባንክ ስርዓት አይከተልም። በሰው ሰራሽ መርሆች ላይ የተመሰረተ ሳይሆን በእስልምና ሸሪዓ አላህ ሱብሓነሁ ወተዓላ በደነገጋቸው መርሆች ላይ የተመሰረተ መሆኑ፣ በሸሪዓ በተፈቀዱ የስራ ዘርፎች ላይ ብቻ የሚሳተፍ መሆኑ፣ በአጋርነት ንግድ ውስጥ መሳተፍ መሰረታዊ ተግባሩ ከመሆኑ ጋር ተያይዞ ለፕሮጀክቶቹ አዋጭነት ከፍተኛ ትኩረት የሚሰጥ መሆኑ፣
በኢትዮጵያ ከወለድ ነጻ አገልግሎት በሚሰጡ ባንኮች እስካሁን 104 ቢሊዮን ብር ቁጠባ ተሰብስቧል። ሙሉ በሙሉ ከወለድ ነጻ አገልግሎት የሚሰጥ ባንክ ስራ መጀመር የሙስሊሙን ማህበረሰብ የበለጠ ለሀገሪቱ ምጣኔ ሀብት ሚና እንዲኖረው እንደሚያግዝ ምክትል ፕሬዚዳንቱ ገልጿል።
ከአጠቃላይ ከ1.4 ትሪሊየን በወለድ አልባ በመስኮት የተሰበሰበው 104 ቢሊየን የባንክ አገልግሎት የሚሰጡ ባንኮች የሰበሰቡት ይህ ገንዘብ በንጽጽር ስናየው 1/14ኛ ብቻ ነው። 1/14ኛ ብቻ ነው። ይሄ የሚያሳየን ሙስሊሙ ህብረተሰብ አሁንም ከወለድ ነፃ የባንክ አገልግሎትን የመጠቀም ሁኔታው በጣም ዝቅተኛ መሆኑን ወይም ሙስሊሙ ህብረተሰብ በአገሪቷ ኢኮኖሚ ላይ ያለው የኢኮኖሚ ድርሻ በጣም ዝቅተኛ መሆኑን ነው። ስለሆነም እነዚህ ወለድ አልባ የባንክ አገልግሎት የሚሰጡ ዘርፎች መበራከት አለባቸው።
የባህር ዳር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ወይዘሮ ብርሃን ንጉሴ የሂጅራ ባንክ ስራ መጀመር የከተማውን የገንዘብ ዝውውር ለማቀላጠፍ አጋዥ ይሆናል ብለዋል።
ሙስሊሙ ማህበረሰብ የኢኮኖሚ ድርሻውን ሀገር የመገንባት ክልልና ከተማን የመገንባት ድርሻውን እንዲወጣ ለማድረግ ከጠየቃቸው አንዱ ጥያቄ ከወለድ ነፃ የሚያበድረን ባንክ እንፈልጋለን የሚል ስለነበረና በመስኮት አገልግሎት መሰጠቱ ሰፊውን የኢስላም ማህበረሰብ የሚያዳርስ ስላልነበረ ይህ ጥያቄ መልስ እንዲያገኝ የሰሩ አካላትን ከፍተኛ የሆነ ምስጋና አለኝ።
የሂጅራ ባንክ የሼሪያ አማካሪና የቦርድ አባል ኡስታዝ በድሩ ሁሴን ባንኩ የሼሪአ ሕግን ተከትሎ እንደሚሰራ ገልጸው ባንኩን ማጠናከር ይገባል ብለዋል።
ከአሁን በፊት share የገዛችሁ ወንድሞች እህቶች፣ 50% ያልከፈላችሁ በመክፈል ባንኩን ማጠናከር። የኢትዮጵያ National Bank ያወጣው መመሪያ አለ። 5 ቢሊዮን ብር ካፒታሉ መድረስ አለበት። እድሉን ተከፍቷል። የባለፈው ጠቅላላ ጉባኤ ላይ በተወሰነው መሰረት share በመግዛት ከሌሎች ባንኮችም ጋር ያለውን መጠቀም፣ እኛም ጋር ደግሞ ባንኮቻችንን ማጠናከር የግድ ይላል። ሀብት መያዝ፣ ራስን መቀየር፣ አገርን መቀየር፣ ህዝብን መቀየር የዲናችን አንድ ክፍል መሆኑን አውቀን ጠንክረን እንድንሰራ አደራ እላለሁ።
የአማራ ክልል እስልምና ጉዳዮች ፕሬዝዳንት ሼህ ሰይድ መሐመድ ወለድን በመጥላት ገንዘብ በቤታቸው የሚያስቀምጡ የእስልምና እምነት ተከታዮችን ወደ ባንክ ስርዓት ለማምጣት ሂጅራ ባንክ አጋዥ ይሆናል ብለዋል።
ሙስሊም ባንክም ይሁን ሌሎች ባንኮች ላይም ገንዘቡን የማንቀሳቀስ ልምድ የለም። ሙስሊም ህብረተሰብ ላይ ወይ ቤት ያስቀምጠዋል ወይ ለሰው ያበድረዋል እንጂ ወደ ስራ system ውስጥ አያስገባውም። ይሄ ደግሞ እንደ ኢኮኖሚ አጠቃላይ እንደ ሀገር ውድቀትን ያመጣል። እንደ ሙስሊሙ ደግሞ ከሌላ ወንድም ጋር ተወዳዳሪ እንዳንሆን ይገድበናል ማለት ነው። ስለዚህ ባገኘነው አጋጣሚ ሁሉ Islamic ባንክ በእኛ በኩል ንጹህ ከወለድ ነፃ ነው ብለን የምናምንበት ባንክ የተከፈተ መሆኑን ባገኘነው አጋጣሚ ሁሉ ቅስቀሳ በማድረግ ሙስሊሙ ህብረተሰብ ወደ ባንክ system ገብቶ የራሱንም ኢኮኖሚ እንዲያሳድግ የሀገሩንም ኢኮኖሚ እንዲደግፍ አስፈላጊውን ቅስቀሳ ማድረግ ይጠበቅብናል ማለት ነው።
የሂጅራ ባንክ ስራ ሲጀመር በስነ ስርዓቱ ላይ የተገኙት ታዳሚዎች በባንኩ ስራ መጀመር ደስተኛ መሆናቸውን ገልጸዋል።
ጠቀሜታው እንግዲህ በሚፈልገው ሙስሊም ማህበረሰብ በሚፈልገው መንገድ ሸሪያውን ባማከለ መልኩ ይህ ባንክ መከፈቱ ለሙስሊም ማህበረሰብ ትልቅና ከፍተኛ የሆነ ጠቀሜታ አለው። ልክ እንደ ማንኛውም ማህበረሰብ በሚፈልገው መልኩ መጠቀሙ ትልቅ ጠቀሜታ አለው።
ሌሎች ባንኮች የማይሰጧቸውን አገልግሎቶች ይሰጣል። ከሸሪዓ ድንጋጌዎች፣ ከሃይማኖታዊ ድንጋጌዎች ጋር ተያይዞ ክልክላት ያላቸውን ነገሮች ከሃይማኖቱ ጋር አቻችሎ ለመስራት የመጣ ባንክ ነው።
ከውጭ የዜና ምንጭ ወዳገኘነው ዘገባ ሳልፍ ደግሞ ናይጄሪያ በባህር ወደቦች ላይ የሚስተዋለውን ሙስናና ሌሎች ወንጀሎች ለማስወገድ ቁርጠኛ መሆኗን የሀገሪቱ የባህር ወደብ ባለስልጣን ገለጸ። ሀገሪቱ በባህር ወደቦች ላይ የሚስተዋለውን ሙስናን ለመከላከል አዲስ አሰራር በመዘርጋት የሀገሪቱን ኢኮኖሚ ለማሳደግ በቁርጠኝነት እየሰራች ነውም ተብሏል። ዘገባው የallafrica.com ነው። ካሳው መንጌ እንደሚከተል ያቀርበዋል።
የናይጄሪያ የባህር ወደብ ባለስልጣን ማኔጂንግ ዳይሬክተር ሙሐመድ ቢልኮኮ በሀገሪቱ የባህር ወደቦች ላይ የስርዓተ ሙስናና ሌሎች የወንጀል ድርጊቶችን ለማስወገድ ድርጅቱ ቁርጠኛ መሆኑን ተናግረዋል። በናይጄሪያ የባህር ወደቦች የተለያዩ ሸቀጦችን በማጓጓዝ ለሀገሪቱ ኢኮኖሚያዊ እድገት ከፍተኛ ሚና ይጫወታሉ። በተለይ በወደቦች አካባቢ የሚስተዋለው ሙስና ግን ሀገሪቱ ከወደቦችና ከሚያጓጉዛቸው እቃዎች የሚፈለገውን ኢኮኖሚያዊ ጠቀሜታ እንዳያገኙ እያደረጓቸው ይገኛል። ናይጄሪያም ይህን በወደቦች አካባቢ የሚስተዋለውን ለሀገር እድገት መቀጨጭ ምክንያት የሆነውን ሙስና ለመታገል ቁርጠኛ መሆኗን በባህር ወደብ ባለስልጣኗ በኩል ማስታወቋን allafrica.com በዘገባው አስፍሯል። በሁሉም የናይጄሪያ የባህር ወደቦችና ተርሚናሎች ላይ የተግባር ልህቀትና የአገልግሎት አሰጣጥን ለማሳደግ በናይጄሪያ ወደብ ሂደት በገንዘብ የደገፈው ፕሮጀክት ደረጃውን የጠበቀ የአሰራር ሂደት በማክበር እንዲሰራ ባለስልጣኑ ያለውን አቋም አረጋግጧል። ባለስልጣኑ በቅርቡ በማሪና ሎጎስ በሚገኘው የባለስልጣኑ ዋና መስሪያ ቤት በሶጁ አፓምፓ የሚመራ የባህር ላይ ጸረ ሙስና መረብ አባላትን ሲቀበል ነበር ተብሏል። የባለስልጣኑ ዋና ዳይሬክተር ኮኮ እንደገለጹት የኢንፔፔ ማኔጅመንት ኔትወርክ ከዋና ዋና እህት ኤጀንሲዎችና ድርጅቶች ጋር በመተባበር በሀገሪቱ የባህር ኢንዱስትሪ ውስጥ ለንግድ ስራዎች ምቹ ሁኔታን ለመፍጠር እያደረገ ያለውን አዎንታዊ ተግባር እንደሚያደንቅም ገልጿል። ቡድኑ የንግድ ታማኝነትን በማስተዋወቅና ሙስና በሀገሪቱ ገጽታና በዓለም አቀፍ ደረጃ አሰጣጥ ላይ የሚያደርሰውን አሉታዊ ተጽዕኖ ግንዛቤ ማሳደግ መቻሉንም አመስግኗል። በሙሐመድ ቡሃሪ የሚመራው የናይጄሪያ መንግስት ያወጣው የጸረ ሙስና ማሻሻያ በናይጄሪያ ወደብና የመርከብ ትራንስፖርት ዘርፍ ያለውን ሙስናና ተያያዥ የወንጀል ድርጊቶችን በእጅጉ በመቀነስ የሀገሪቱን ኢኮኖሚ በእጅጉ እንደሚያሳድገው ተስፋ ተጥሎበታል። የባህር ወደቡ ባለስልጣን ዳይሬክተር ሙሐመድ ቢልኮኮ ይህ የጸረ ሙስና ዘመቻ በተጀመረበት ወቅት የሀገሪቱ የሙስና ክስተቶች ከ150 በላይ ወደ 5 መውረዱን ገልጸዋል። በሁሉም የወደብ ስራዎችና በመንግስት ካዝናዎች ላይ እየተመዘገበ ያለው እድገት እየተሻሻለ መጥቷል። ይህ የሚያሳየው ውሎ አድሮ የናይጄሪያ ወደብ ኢንዱስትሪ በገበያ ክፍላችንና በክፍል ውስጥ እጅግ ማራኪ የባህር ክላስተር እንደሚሆን ያሳያልም ነው የተባለው። የናይጄሪያ ወደብ ስነ ምህዳር ባለፉት 3 ዓመታት ለውጥ መታየቱን ጠቅሷል። በዚህም በሙስና የተዘፈቁ የመንግስት ባለስልጣናት በመርከብ ማስተርና በመጓጓዣ ወኪሎች ላይ ያቀረቡት ጥያቄ ከ3 ወደ 2 አሃዝ ዝቅ ማለቱን ጠቅሷል። ከ2017 እንደ አውሮፓውያን አቆጣጠር ጀምሮ በናይጄሪያ ውስጥ በሚገኙ በሁሉም የወደብ ቦታዎች የናይጄሪያ የወደብ ሰራተኞች፣ የናይጄሪያ የጉምሩክ አገልግሎትና የናይጄሪያ የስደተኞች አገልግሎት እንዲሁም ሌሎች ኤጀንሲዎችን ጨምሮ ሙስና ለመከላከል ከ1000 በላይ ሰራተኞች ሰልጥነው በሁሉም ወደቦች ተመድበዋል ተብሏል። ዘገባው የallafrica.com ነው።
ተሾመ፣ የቢዝነስ መረጃዎችን አጠናቅቄያለሁ። መልካም ቀን ይሁንልህ።
መልካም ቀን ላንቺም ሶሊያና።
አመሰግናለሁ።
በዚህ የምናልፈው ለሰዓተ ዜናችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ ቴዎድሮስ ኃይለ ኢየሱስ ተዘጋጅቶ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጣ።
እንኳን ደህና ቆየህ።
መልካም ቆይታ ይሁንልህ።
አመሰግናለሁ። በድጋሚ እንደምን አደራችሁ ተመልካቾች። በሀገር ውስጥ መረጃዎች እጀምራለሁ። 51ኛው የኢትዮጵያ አትሌቲክስ ሻምፒዮና ትላንት በሐዋሳ ተጀምሯል። በሻምፒዮናው የመጀመሪያ ቀን የተለያዩ የማጣሪያና የፍጻሜ ውድድሮች የተደረጉ ሲሆን በረፋድ መርሃ ግብር የመከላከያና የኢትዮጵያ ኤሌክትሪክ አትሌቶች የወርቅ ሜዳሊያ አግኝተዋል። በሴቶች አሎሎ ውርወራ የመከላከያው ዙርጋ ኡስማንና አመለ ይበልጣል ወርቅና ነሐስ ሲወስዱ መራዊት ጸጋዬ ከንግድ ባንክ የብር ሜዳሊያ ወስዳለች። በወንዶች ስሉስ ዝላይ ክችማች ኡጁሉ ከኤሌክትሪክ ወርቅ ሲወስድ የንግድ ባንኩ ዲልማች ብር እንዲሁም ደግሞ የኦሮሚያ ክልሉ በቀለ ጅሎ ነሐስ ወስዷል። ጥሩ ፉክክር በታየበት በ10,000 ሜትር ወንዶች ውድድር የደቡብ ፖሊሱ ታደሰ ወርቁ አንደኛ ሆኖ ሲያጠናቅቅ ሚልኪሳ መንገሻ ሁለተኛ እንዲሁም ገመቹ ዲዳ ከኢትዮ ኤሌክትሪክ ሶስተኛ ሆነው ጨርሷል። በመክፈቻ ፕሮግራሙ ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ክብርት ኮማንደር ደራርቱ ቱሉና የባህልና ስፖርት ሚኒስትሩ ክቡር አቶ ቀጀላ መርዳሳ ተገኝተው የመክፈቻ ንግግርና መልእክት አስተላልፈዋል። የዳባት አትሌቲክስ ማዕከል ግንባታን አጠናቆ ለአገልግሎት ለማብቃት እየሰራ መሆኑን ወረዳው አስታወቀም። ግንባታው 98% የደረሰ ሲሆን በያዝነው ወር መጨረሻ ሙሉ በሙሉ እንደሚጠናቀቅ አሰሪ ኮሚቴው ገልጿል። መልሰው ጥበቡ።
በ2013 ዓ.ም ግንባታው ተጀምሮ በዛው ዓመት ተጠናቆ አገልግሎት ይሰጣል ተብሎ ሲጠበቅ የነበረው የዳባት ወረዳ አትሌቲክስ ማዕከል አብዛኛው የግንባታው ስራ ቢጠናቀቅም አገልግሎት ሊሰጥ አልቻለም። የዳባት ወረዳ አስተዳደር ይህን የአትሌቲክስ ማዕከል እየገነባ የሚገኘው አትሌቲክስ ክለብን ወደ ታላቅነት ለማሸጋገር ታሳቢ በማድረግ መሆኑን የወረዳው አስተዳደር ከዚህ በፊት መግለጹ ይታወሳል። ሆኖም ግንባታው ሊጠናቀቅ ጫፍ ቢደርስም የቀሩት ነገሮች ጥቂት ሂደቶች መሆናቸውን በቦታው በተገኘንበት ሰዓት ታዘበናል። ለመሆኑ የማዕከሉ ግንባታ ምን ስለቀረው ነው አገልግሎት የማይሰጠው ስንል ላነሳነው ጥያቄ የዳባት ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ሰጠኝ ንጉሴ አስተያየታቸውን ሰጥተዋል።
ወደ 98% አካባቢ ግንባታው ደርሷል። ይህ ግንባታ የቀረው አሁን መስታወት መግጠም ነው። መስታወት ተገዝቶ ተቀምጦ ነው ያለ፣ መግጠም ብቻ ነው የሚቀረው።
ለዳባት ወረዳ አትሌቲክስ ክለብ አባላት ስለ ግንባታ ሂደቱ ማብራሪያ የሰጡት አቶ ሰጠኝ ማዕከሉን ከመገንባት ባለፈ ታላላቅ አትሌቶች እንዲገኙበትም ፍላጎት እንዳላቸው አብራርተዋል።
ከማህበረሰቡ፣ ከመንግስት እና ከእያንዳንዱ በፈለቀ ሀሳብ ጭምርት ነው እዚህ ደረጃ የደረሰውና እናንተ ደግሞ ልጆች ወይም አትሌቶች ከቅድም ስለነበረው አፍሪካን ለማስጠራት የአፍሪካ ታዋቂ አትሌት ለማፍራት ጠንክሮ መስራት ከእናንተ ይጠበቃል።
የአትሌቲክስ ማዕከሉ ግንባታ አሰሪ ኮሚቴ የሆኑት አቶ ቴዎድሮስ መኮንን እንደተናገሩት ማዕከሉ በጀመረበት የግንባታ ፍጥነት ልክ እስከ መጨረሻው ያልተጓዘው ወረዳው ቅድሚያ በሚሰጣቸው ስራዎች ስለተጠመደ ነው ሲሉ አስተያየት ሰጥተዋል።
ያደነቅነው ያመሰገንነው ህንፃ እንዴት በማይረባ ነገር ቆመ፣ ለምንድን ነው የሚል ነገር ያነሳል። እኛም ያለውን ችግር ለህብረተሰቡ እናስረዳለን። ከዛ አልፎ ግን ለአስተዳደር ምክር ቤቱም ገብተን ተናግረናል። የቀረን ነገር ይህ ነው። ይህን ነገር ብትበጅቱልን በአጭር ጊዜ ጨርሰን ቁልፍ እናስረክባለን። አስረክበንም አስመርቀን አትሌቶቹ ወደዚህ ገብተው የተባለለትን ዓላማ ህንፃው እንዲያሳካ ብናደርግ የሚል ውይይት አድርገናል።
አቶ ቴዎድሮስ አያይዘው ማዕከሉ ስራ ሲጀምር በርካታ ትሩፋቶችን ይዞ ይመጣል ብለዋል።
ወጣቶች በስፖርቱ ላይ ትኩረት እንዲሰጡ ለማድረግ፣ ሌሎችም ስፖርቱ የሚደግፉ ኃይሎች ትኩረት እንዲሰጡ ለማድረግ ከህንፃው በስተጀርባ ለሚገቡ አትሌቶችም እኛ ጥብቅ ክትትልና ድጋፍ እያደረግን እዚህ ቦታ ላይ ስም የሚያስጠሩ አትሌቶች እንዲወጡና እነሱን ተከትሎ የስፖርትን መነቃቃት እንዲኖር እንሰራለን ብዬ አስባለሁ።
የወረዳው አስተዳደር በበኩሉ በጦርነቱ ስለቆየ እንጂ ግንባታውን አጠናቆ አገልግሎት ለማስጀመር ከባድ አይደለም ሲል አስተያየቱን ሰጥቷል።
ይህን አገልግሎት እንዲጀምር ለማድረግ አብዛኛው ተግባራቶች almost all የተጠናቀቁ ስለሆነ ከዚህ በኋላ የቀሩት ተግባራቶች እጅግ በጣም minor የሆነ ተግባር ነው ብለን ነው የምናስበው። More of ም እንደምታዩት የመስታወት የመገጣጠም ሂደት ነው ያለው። መስታወቱ already ተገዝቶ ውስጥ ላይ ነው ያለው። ስለዚህ እሱ መግጠም ብቻ ነው። ሌላኛው ሊሆን የሚችለው የመጨረሻ ብለን የምናስባት እዚህ አካባቢ ላይ የምታዩት ይቺ የሀዲድ ተግባሯ ይቺ ብቻ ማለት ናት።
ያልተሰራችው እሷ ናት። እሷ ደግሞ almost 40 ሺህ እስከ 50 ሺህ ብር የምትጨርስ ተግባር ናት። ስለዚህ ይችን የአንድ ሳምንትና የሁለት ሳምንት ተግባር ነው። Logically እስካሁንም መጨረስ እንችል ነበር፣ ግን በጦርነቱ ምክንያት ልዩ ትኩረት ያደረግነው ወደ ጦርነቱ ግንባር ላይ ስለነበረ ወደዚህ ልዩ ትኩረት ማድረግ አልፈለግን ነው የነበረው። ስለዚህ አሁን ትኩረታችን እዚህ ጋር ስለሆነ ይሄ በሳምንት ባልሞላ ውስጥ ጊዜ ውስጥ የሚጠናቀቅ ተግባር ነው ብለን እናምናለን።
ፋሲል ከነማ በመጀመሪያው ዙር የታዩበትን ክፍተቶች አርመው በሁለተኛው ዙር በድጋሚ ሻምፒዮን ለመሆን ዝግጅት ማድረጉን የቡድኑ አባላት ተናገሩ። ክለቡ በመጀመሪያው ዙር ግብ የማስቆጠርና እንደ ቡድን የመከላከል ክፍተቶች እንደነበረበትም ተገልጿል። ኃይሉ አዳነ።
የ2014 የቤትኪንግ ኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ሲጠናቀቅ ቅዱስ ጊዮርጊስ መሪ፣ የአምናው ሻምፒዮን ፋሲል ከነማ ደግሞ አራተኛ ደረጃ ላይ በመሆን ነው። አጼዎቹ በውድድር ዓመቱ ካከናወኗቸው ጨዋታዎች መካከል በሰባቱ ድል አድርገዋል። በአምስቱ አቻ ሲለያዩ ቀሪዎቹን ሶስት ጨዋታዎች ደግሞ ተሸንፈዋል። የክለቡ የሐዋሳ ቆይታ ጥሩ ቢሆንም በድሬዳዋ በተካሄዱ ጨዋታዎች ግን ተደጋጋሚ ነጥቦችን በመጣሉ ከመሪነት ወደ ታች ተንሸራቶ አራተኛ ደረጃን ይዞ ነው የመጀመሪያውን ዙር ያጠናቀቀው። የአጼዎቹ ግብ የማስቆጠር አቅም መዳከምና የተከላካይ ክፍሉ የቀድሞ ጥንካሬ ላይ አለመገኘትን ጨምሮ ክለቡ በመጀመሪያው ዙር በርካታ ክፍተቶች ታይተውበታል።
በአጨራረስ በኩል የነበሩብን ድክመቶች እንዳሉ ሆኖ በዛ ላይ የበለጠ መስራት መትጋት እንደሚያስፈልገን፣ እንደ ቡድን የመከላከል ቅርጻችን አሁን አንዳንድ ቦታ ላይ ክፍተት ይስተዋላል። ተጋጣሚ ቡድኖቻችን በተሻለ motivation እየተጫወቱ ነው ሜዳ ላይ ያየናቸው። እኛ በዛ ልክ አልመጣንም። ስለዚህ ይሄ ሻምፒዮና ዳግም እሆናለሁ ብሎ የሚያስብ ቡድን ደግሞ የእነዚህ ነገሮች ሁሉ ቀርፎ መገኘት አለበት።
አምና ዋንጫ በበላነው ልክ አይደለም እየተገኘን ያለ ነው። ሌሎች team ኦች ሲመጡ እኛ ጋር ትኩረት ሰጥተው ነው የሚመጡት። በዛ ትኩረት ልክ አይደለንም ያለ ነው። ብዙ game ኦችን በዛ የተነሳ lose አድርገናል።
ሁለተኛው ዙር የቤትኪንግ ኢትዮጵያ ፕሪሚየር ሊግ መጋቢት 21 በአዳማ ከተማ እንደሚጀመር የሊግ ካምፓኒው አሳውቋል። ለዚህም አጼዎቹ በባህር ዳር ጠንካራ ዝግጅት አከናውነው ወደ ውድድሩ ስፍራ አምርተዋል።
ሁለተኛ ዙር ያው ሙሉ ለሙሉ ተዘጋጅተናል ብዬ ነው የማስበው። እንደነገርኩ አሁን national team ተጫዋቾች ከኛ ከሄዱ አንድ 4 ቀን 5 ቀን ሊሆናቸው ይችላል። ከዛ በተረፈ አሁን ያለው squad ኡም እንዳለ ነው እና በጥሩ ዝግጅት ነው። ሙጅብም አሁን ከመጣ በኋላ team ኡ ጋር አብሮ ያለው ውህደቱ እንደተለመደ ነው። ስለዚህ በ team ውስጥ ከ team ኡ ብቻ ሳይሆን ላይ ከአመራር ጀምሮ ያላቸው motivation፣ እኛ ጋር ያለው ትስስሩ ሁሉ ከፍተኛ ነው። ደጋፊውም እንደምታየው ብዙ በዚህ ላይ የሚጠብቀው ከፍተኛ ነገሮች አሉ። ያንን አጠቃላይ ኃላፊነት እንወጣለን ብዬ አስባለሁ።
እረፍት ሲሆን ብሔራዊ ቡድን፣ ብሔራዊ ቡድን ሲሆን ወደ team ነበረ የምንመላለሰው። አሁን ግን ብዙ እረፍቶች ነበሩን በመሀል። እነዛን ጊዜ በደንብ አድርገን ሰርተናል። ጥሩ ውህደት አለ፣ ጥሩ ዝግጅት አለ። አዲስ የመጡትም ልጆች ምን እንደሚፈልጉ አውቀናል። ሁለተኛ ዙር ላይ በእርግጠኝነት በጣም ከባዱን ፋሲል ጠብቁ ብዬ ነው የማስበው።
ያው የሁለተኛው ዙር የነበሩብንን ክፍተቶች አርመን በተሻለ መልኩ ከነበረው በተሻለ እየተዘጋጀ ነው። ሁለተኛ ዙር ላይ የተሻለ ትክክለኛውን ፋሲል እንመልሳለን ብዬ ተስፋ አደርጋለሁ።
ከ coaching staff ኡ ባሻገር ሁላችንም ቁጭ ብለን እናወራለን። አንድ ዙር ሁላችንም ያሳለፍነው ብዙ ችግሮች ነበሩ። እነኛን ነገር ደግመን ማሳለፍ አንፈልግም እና ሁሉም በቁጭት ነው። ከዝግጅት እንኳን ስንገባ ሁሉም ተሟልቶ ነው የገባው። ያ ነገር ደግሞ ጥሩ ነገር ይፈጥርልናል ብለን እናስባለን።
ፋሲል ከነማ ወደ ፕሪሚየር ሊጉ ከገባበት ዓመት ጀምሮ ጠንካራ ተፎካካሪነቱን አስመስክሯል። አምና ደግሞ የሊጉን ዋንጫ ወስዷል። አሰልጣኝ ስዩም ከበደ ዘንድሮ የ5 ነጥብ ልዩነቱን በመቀልበስ የውድድር ዓመቱን በዋንጫ የማጠናቀቅ አቅም አለን ብለዋል።
የነበረው squad አለ፣ የጨመርናቸው አለ። ያንን አቀናጅተን ሰርተን እንደገና ደግሞ አንደኛ ዙር ሁሉም ውድድር አይተነዋል። ከኛ የገዘፈ አለ ብዬ ብዙም አልጠብቅም። ሁሉም ተቀራራቢ እየመጣ ቢኖርም ከፋሲል በላይ በጣም ርቀዋል ብዬ የማስበው ቡድን የለም። ስለዚህ why ነው ለሻምፒዮና ለማን ደግሞ
ፋሲል ከነማ መጋቢት 21 ከሀዲያ ሆሳዕና ጋር በሚያደርገው ጨዋታ ሁለተኛውን ዙር ይጀምራል።